ኢትዮ ቴሌኮም የአምስተኛ ትውልድ የሞባይል ኔትወርክን ዛሬ አስመርቋል። ዛሬ የተመረቀውን ኔትወርክ በአሁኑ ወቅት ዓለም የደረሰበትን አምስተኛ ትውልድ የሞባይል ኔትወርክ 5G አገልግሎት ነው።
በቀጣይም በሌሎች የሀገሪቱ አካባቢዎች ይጀመራል ተብሎ የሚጠበቀው የአምስተኛው ትውልድ ኔትወርክ አገልግሎት ከቀደመው የአራተኛው ትውልድ አንጻር በ20 እጥፍ በፍጥነቱ እንደሚበልጥ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ገልጸዋል።
በዚሁ የቴክኖሎጂ ምረቃ ስነ ስርዓት ላይ የተገኘችው ደግሞ ባልደረባችን ዱሬቲ ቶሎሳ ናት። ምን አዳዲስ መረጃዎች ይፋ ተደረጉ በዚህ መድረክ ላይ የሚለውን ለተመልካቾቻችን ትገልጽልናለች። ዱሬቲ፣ እንደምን አምሽተሻል? መቀጠል ይቻላል።
እንዴት አመሻችሁ ትዕግስትና ሰለሞን፣ እንዴት አመሻችሁ ተመልካቾች። እንግዲህ እናንተም በመግቢያችሁ ላይ እንደገለጻችሁት በዛሬው ዕለት የአምስተኛ ትውልድ ወይም ደግሞ የ5G የኔትወርክ አገልግሎት ይፋ ተደርጓል። ከዚህ ቀደም እንደሚታወቀው በመላው ሀገሪቱ የ 4G ወይም ደግሞ የአራተኛ ትውልድ የሞባይል ኔትወርክን በስፋት ለማድረስ ጥረቶች እየተደረጉ ነው። ሙሉ በሙሉ ተደራሽ ባይደረግም ከፍተኛ ጥረቶች እየተደረጉ እንደሆነ ይታወቃል። በዛሬው ዕለት ደግሞ በዚህ በአምስተኛ ትውልድ የሞባይል ኔትወርክ አገልግሎት በተለያዩ በጥቂት የአዲስ አበባ ከተሞችና አካባቢዎች ላይ በይፋ ዛሬ ምሽት ስራው ተጀምሯል ወይም ግልጋሎቱ ተጀምሯል። እንግዲህ ከባለፈው የ 4G ወይም ደግሞ የአራተኛ ትውልድ የሞባይል ኔትወርክ አገልግሎት ይህኛው ዛሬ ይፋ የተደረገው የአምስተኛ ትውልድ ኔትወርክ በ20 እጥፍ እንደሚበልጥ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ተናግረዋል። ይህም ደግሞ አምስተኛ ትውልድ ወይም ደግሞ 5G የተባለው የኔትወርክ አገልግሎት ወደ ስራ በመላው ሀገሪቱ ለማድረስ ጥረቶች እንደሚደረጉ በአጠቃላይ በኢትዮጵያ በሀገራችን 150 አዲስ አበባን ጨምሮ 150 አካባቢዎች ላይ አገልግሎቱ ወደፊት እንደሚሰራ ከዛሬ ጀምሮ ስራዎቹም ደግሞ ተጠናክረው እንደሚቀጥሉ ተናግረዋል። ይህ ኔትወርክ መጀመሩ የተለያዩ ስራዎችን ቀላልና ቀልጣፋ እንደሚያደርግ ነው በዛሬው ዕለት ይፋ የተደረገው። ይህም አገልግሎት በሕክምና አገልግሎቶች ላይ፣ በግብርና መስክ ላይ ስራዎችን ቀልጣፋና ቀላል እንደሚያደርግ ነው እንግዲህ በዝግጅቱ ላይ የተገለጸው። በዛሬው መርሃ ግብር ላይ የተለያዩ የመንግስት ባለስልጣናትና የስራ አጋሮች በእለቱ ተገኝተዋል። የመረብና ደህንነት ኃላፊዎች፣ የጤና ዘርፍ ላይ ያሉ ኃላፊዎችና አብሮ ተቀናጅተው የሚሰሩ ኃላፊዎች ተገኝተዋል። ይህም ደግሞ የተለያዩ ኢንዱስትሪዎችን አቀላጥፎ ለመስራት እንደሚያስችል ነው የተገለጸው። በዛሬው ዕለት በነገራችን ላይ ይህን የአምስተኛ ትውልድ የሞባይል ኔትወርክ ይፋ ለማድረግ ሮቦት፣ በዚህ መስክ የሚሰራ ሮቦት ነው ይህን ስራ ማሳያ ተደርጎ የቀረበው። ለዚህም ደግሞ ፍጥነቱን ለማሳየት ከ 4G የሚለይበትን 20 እጥፍ መሆኑ በተገለጸበት ሰዓት 20 እጥፍ እንደሚሰራ ማሳያዎች ተደርጓል። በዚህም ደግሞ ስራዎች የበለጠ ቀልጣፋ እንደሚሆኑ ነው እንግዲህ የተገለጸው። በዚህም ከነገ ጀምሮ የስልኮቻቸው የማንኛውም በተለይ ደግሞ በዚህ ስልክ ድጋፍ የሚያደርጉ ሞባይል ቀፎች በአቅራቢያቸው በሚገኙ የኢትዮ ቴሌኮም መስሪያ ቤቶች ሄደው ማስጀመር እንደሚችሉ ነው የተገለጸው። ያለኝ መረጃ ይህን ይመስላል። ሰለሞንና ትዕግስት ወደ እናንተ አመሰግናለሁ።